እግዚአብሔር ዛሬ አድራሻችሁን ይቀይራል። አጠገባችሁ ያለውን ሰው አድራሻ ይቀየራል በሉት። ድገሙልኝ። በቃ የሚመጣው ቅባት፣ የሚመጣው የእግዚአብሔር እጅ ምናችንን የሚቀይር ነው? አድራሻችንን ይቀይራል። አድራሻህ በኢየሱስም ይቀየራል። ማርቆስ ምዕራፍ 10 ቁጥር 40 ላይ ያለውን ቃል፣ የምታውቁትን ቃል በማታውቁት መንገድ እግዚአብሔር ያስተምረናል። አድራሻህ ይቀየራል። አረ አሜን። አድራሻህ የሚቀየረው በነቢይ ጸሎት ሳይሆን በማን ስም ነው? ባየልና በበቀለ ስም ሳይሆን በማን ስም? በኢየሱስ ስም። እንዲህ ይላል እግዚአብሔር ቃል፣ እንዲህ ይላል፣ እንዲህ ይላል። በጌታችን በኢየሱስ ክርስቶስ ስም አነባለሁ። ወደ ኢያሪኮ መጡ። ከደቀ መዛሙርቱም ብዙዎቹም ሕዝብ ከሕዝቡም ጋር ከኢያሪኮ ሲወጡ የጢሜዎስም ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ፣ ምን ባለ ጊዜ? በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመረ። ብዙዎችም ዝም እንዲል ገሰጹት። ምን አደረጉት? ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። አብዝቶ ምን አለ? ጮኸ። ምኖች እያሉ? የሚገስጹ እያሉ፣ እሱ ግን ምን አለ? አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። እውሩም አይዞ ተነስ። ቅድም ምን ያደረጉ ሰዎች? የገሰጹ ሰዎች። እውሩም አይዞ ተነስ ይጠራሃል ብሎ ጠሩት። እርሱም እየዘለለ፣ ደስ የሚለኝ ቃል ነው። እርሱም እየዘለለ ተነሳ፣ ልብሱንም ጥሎ ወደ ኢየሱስ ምን አለ? መጣ። ኢየሱስም መልሶ ምን እንዳደርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ እምነትህም አድኖሃል። ወዲያውም አየ። በመንገዱ ምን አለው ይላል? ተከተለው ይላል። አንድ ሰው ጮሆ አሜን ይበል። አጠገባችሁ ያለውን ሰው አድራሻን የሚቀይር ጉብኝት ይመጣል በሉት። ግዴላችሁም፣ አድራሻዬን የሚቀይር ጉብኝት ዛሬ ማለዳ ያግኘኝ የሚል ጮሆ አሜን ይበል። በደንብ ስሙኝ። የጢሜዎስ ልጅ በርጤሜዎስ በኢያሪኮ በተባለበት ከተማ ውስጥ፣ ኢያሪኮ ማለት ሞቅ ያለ የንግድ ከተማ ናት። ለምሳሌ ኢትዮጵያ ውስጥ አሁን ወሳኝ የንግድ አካባቢ ወይም የንግድ ከተማ የሚባሉ ከተማዎች አሉ። ለምሳሌ ወይ ሻሸመኔ ልትወስዱ ወይ አዳማ ልትወስዱ፣ ብቻ ባጭሩ መርካቶን ሄዳችሁ ብትወስዱ መርካቶ አይነት ሰፈር ነው። በርጤሜዎስ ገቢ የሚገኝበት አካባቢ ነው። ቁጭ ብሎ ምን የሚል ምን ሲል የነበረው ይላል፣ ምን ይለምን የነበረው። የሚገርማችሁ ነገር ኢየሱስ ከዕለታት አንድ ቀን በርጤሜዎስ በተቀመጠበት፣ የሚገርም እኮ ነው። በርጤሜዎስ የተቀመጠበት ሰፈር ሊያልፍ ግድ ሆነበት። ከዛን ያ ኢየሱስ በዛ በኢያሪኮ ሲያልፍ በበርጤሜዎስ ጆሮ አንድ ጩኸት ተሰማ። የሆነ special ግርግር ሰማ። ምንድን ነው ዛሬ ኢያሪኮ ምን አይነት ንጉስ ገብቶ ነው? ኢያሪኮ መንደር ምን አይነት ሰው ገብቶ ነው? እንደዚህ አይነት ግርግር በህይወት ዘመን አይቼ አላቅም። 40 ምናምን ዓመት እዚህ ቁጭ ብያለሁ። 50 ምናምን ብቻ ይሆነኛል እዚህ ቁጭ ብያለሁ። እንዲህ አይነት special ግርግር ሰምቼ አላውቅም። ምንድን ነው የሆነው ነገር ብሎ አጠገቡ ያለውን ጓደኛውን ለማኙ ሲጠይቀው፣ አይ ይሄ የዳዊት ልጅ ማን ነው የሚባለው ኢየሱስ የሚባለው በእኛ ሰፈር እያለፈ፣ ማን አልከኝ? ኢየሱስ የሚባለው በእኛ ሰፈር ምን እያለ ነው? እያለፈ ነው። ድገምልኝ አለው። ከአንድም ሶስት ያስደገመው። በደንብ አጥርቶ ከሰማ በኋላ አይ ዛሬማ ኢየሱስ የሚያልፍ ከሆነ ተራ ልመና አይለመንም አለ። ዛሬማ ኢየሱስ እያለፈ ከሆነ አለ ሳንቲም አልለምንም አለ። ያያያያ አድራሻዬን የሚቀይር፣ ስሜን የሚቀይር፣ መታወቂያዬን የሚቀይር፣ ሰፈሬን የሚቀይር አንድ ጩኸት እጮኻለሁ አለ። ምን አይነት ጩኸት? የዳዊት ልጅ ሆይ ኢየሱስ ሆይ ምን በለኝ ማረኝ እላለሁ፣ ሰፈሬ ይቀየራል። እኔ አንድ ትንቢት ላያችሁ ላይ ልተንብይ። ሰዎች በትላንትናው መታወቂያችሁ፣ ሰዎች በትላንትናው ጥያቄያችሁ፣ ሰዎች በትላንትናው ችግራችሁ የሚያውቋችሁ፣ ጌታዬ ምስክሬ፣ ባንቺ ሰፈር ኢየሱስ ዛሬ ያልፋል።
አድራሻህ በኢየሱስም ይቀየራል። እስቲ አንድ ሰው ጮ አሜን ይበለኝ። እስቲ መለኮታዊ ጉብኝት፣ እጅህን በአፍ የምትጭንበት ጉብኝት፣ ድንገት ዛሬ እጅሽን በአፍሽ የምትጭኝበት ጉብኝት ይሆናል የሚል ሰው ከተቀመጠበት ብድግ ብሎ አሜን ይበለኝስ። እስቲ ኢየሱስ በሉ አንዴ። ተቀመጡልኝ። ምን አይነት ክብር እንደሚመጣ ታያላችሁ ዛሬ። አራ የኔ ታሪክ እዚህ ያው ልንገርህ፣ የኔን ታሪክ ማን ነው የቀየረው ብትለኝ ኢየሱስ ነው። አራ አንድ ሰው ጮሆ አሜን ይበለኝ። አድራሻሽን የሚቀይር፣ ስምሽህን የሚቀይር፣ ኦ ራማስ፣ ያ ከዶክተር ጀርባ ላይ ታውጆ ተለጥፎብህ እንደ ታፔላ ላይ ላይ የተቀመጠ እርግማን ዛሬ በዚህ ስም ይገለበጣል። አንድ ሰው ጮሆ አሜን ይበለኝ። ኢየሱስ ነው የሚያልፈው። አዎ። በእኔ ሰፈር፣ አዎ። ይሄ የዳዊት ልጅ፣ አዎ። ሙታንን የሚያስነሳ፣ አዎ። ዕውራንን የሚያበራ፣ አዎ። ከሱማ ዛሬ ሳንታ አይጠየቅም አለ። ምንድን ነው የሚጠየቀው? አይ እዚህ አድራሻዬን የሚቀይር አንድ ጩኸት ጮኻለሁ አለ። ሰፈሬ እንዲቀየር ፈልጋለሁ፣ ልዩነት ፈልጋለሁ፣ ረፍት ፈልጋለሁ። ማን ነው ዛሬ ልዩነት የሚፈልግ፣ ረፍት የሚፈልግ፣ የእግዚአብሔርን እጅ የሚፈልግ? የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ የሰው እጅ የሌለበትን ድንቅና ተአምር በቤታችሁ ላይ አደርጋለሁ አለኝ። ያመነ ሰው ካለ ጮኾ አሜን ይበለኝስ። እስክትገረሙ፣ እጃችሁን ባፋችሁ እስክትጭኑ፣ ይሄ እሱ ነው እሱ አይደለ እስኪባል፣ እውነት ትላንትና በተዋረድክበት አካባቢ ላይ፣ ትላንትና አንገት በደፋበት ሰፈር ላይ፣ ስትለምንና የሰውን እጅ ስታይ የነበረበት አካባቢ ላይ የሰራዊቱን የእግዚአብሔርን እጅ ዛሬ ታያለህ። አንድ ሰው ጮኾ ረገጥ አድርጎ አሜን ይበለኝስ። እግዚአብሔር እስኪመጣ ነው መከራችሁ ላያችሁ ላይ የሚጨፍር። እግዚአብሔር እስኪመጣ፣ ጌታ መጣ ነው እናንተ ላይ ሰይጣን የሚጨፍረው። ኢየሱስ የመጣ ሰዓት ላይ ነገራችሁ፣ ነገሬ፣ ነገርሽ የት ገባ? ቅድም እዚህ ሲንከራተት አይተነው የለ እንዴ? ሲቅበዘበዝ አይተነው የለ እንዴ? የሆነ የሆነ ሲያዝን አይተነው የለ? ጌታዬ ምስክሬ፣ ዛሬ የአይኖችሽን እንባ የሚያብስ የእግዚአብሔር እጅ ይመጣል። ያመነ ሰው ጮኾ አሜን ይበለኝስ። እና የጤሜዎስ ልጅ በርጤሜዎስ የኢየሱስን ማለፍ ካረጋገጠ በኋላ ምን ማለት ጀመረ? ንገሩኝ። መጮህ ጀመረ። መጮህ ጀመረ። ምን እያለ? የዳዊት ልጅ ሆይ ማረኝ። የዳዊት ልጅ ሆይ ምን በለኝ? ማረኝ። አጠገቡም ያሉት ይገስጹት ጀመረ ይላል። አረ እንዳንተ አይነት ሰው ጩኸት ኢየሱስ አይሰማም። ዝም ብለህ ነው የምትደክመው። ይሄ ሁሉ አጃቢ ያለው አንተን ኢየሱስ አይሰማም። ለዛም መንደር ውስጥ ቁጭ ብለህ ሳንቲም የምትለምነውን ሰውዬ አይሰማህም። ጸጥ በል፣ መምህሩን አትረብሽ፣ አታውክ፣ ሰፈሩንም አትበጥብጥ፣ አርፈህ ተቀመጥ እንዳማረብህ። ከዚህ አትቀየርም፣ አድራሻ አይለወጥም። ዝም በል፣ ሳንቲምን ዝም ብለህ ጠይቅ። No, no, no፣ እኔ ወደ እሱ የምጮኸው የሳንቲ ጩኸት አይደለም፣ የአንድ ሳንቲ ጥያቄ አይደለም። ታሪኬ እንዲቀየር እፈልጋለሁ። መታወቂያዬ እንዲለወጥ እፈልጋለሁ። ሰፈሬ እንዲቀየር እፈልጋለሁ። የዘር መርገሜ እንዲሰበር እፈልጋለሁ። ወዳጆቼ፣ ዛሬ አብዝቶ የጮኸ ሰው ከሰማይ አንድ ነገር ይዞ ይወጣል። አረ አንድ ሰው እጁ ከፍ አድርጎ አሜን ይበለኝ እስቲ። አጠገብ ያለውን ሰው የሚጮህ ሰው የሆነ ነገር ያገኛል በሉልኝ። ዛሬ በሉ ጮክ ብላችሁ እስቲ ተራ ነገር ይዘህ አትሄድም በሉት። ታላቅ ነገር በሉስ ይዘህ ትወጣለህ። እዚህ ጉባኤ ውስጥ በመንፈሴ እንደዚህ አይነት ነገር አየሁ። እጃችሁን በአፋችሁ እስክትጭኑ፣ ጎረቤቶቻችሁ እስኪገረሙ፣ አንቺ ምን አግኝተሻል እንዴ? የሆነ ነገርሽ እኮ ተለወጠ እያየን፣ የሆነ ነገርሽ ተቀየረ እኮ እያየን፣ ምንድን ነው የደረሰልሽ? የናዝሬቱ ኢየሱስ። ያመነ ሰው ጮኾ አሜን ይበለኝ። የናዝሬቱ ዝም በል እንዳትናገር ጸጥ በል ሲሉት፣ no, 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 no፣ ግደሉኝ እንጂ ዛሬ እጮኻለሁ። ለምን? ሰፈሩ አስጠልቶኛል። እስቲ ባካችሁ መንከራተት ያስጠላው ሰው አለ እዚህ ቤት? መንከራተት ያስጠላው ሰው፣ ሆስፒታል መንከራተት ያስጠላው ሰው፣ የሰውን እጅ እያየው መንከራተት አስጠልቶኛል ያለ ሰው፣ ጌታ እንደዚህ ነው የሚላችሁ፣ እጃችሁን እንዳነሳችሁ ልተንብይ። ጌታዬ ምስክሬ ነው ምላችሁ፣ ዛሬ ማለዳ ላይ እጃችሁን ባፋችሁ እስክትጭኑ የናዝሬቱ ኢየሱስ ወደ ቤትሽ ገብቶ ስምሽን ይቀይረዋል። አድራሻሽን ይቀይረዋል። ታሪክሽን ይቀይረዋል። ስምሽን ይቀይረዋል። ማን ነው አንድ ሰው እጁ ከፍ አድርጎ አሜን የሚለኝስ? ለምን እንደምመሰክር አላቅም። ዛሬ ይሄ ስም ዛሬ ታሪካችንን ይቀይራል። Ofolle, ተቀመጡልኝ። አማሻ ጋባሽ። አራ ኢየሱስ አለ እዚህ። አጠገባችሁ ያለውን ሰው ዛሬ አድራሻን የሚቀይር ጉብኝት ይመጣል በሉት። ይሄ የጉብኝት ቀን ብላ ያለ ያወጅ ነው። በቃ ዛሬ ይኸው ስሙኝ፣ እናንተ አመናችሁም አላመናችሁም፣ አሁን ቃሌን ልጠቅልል ነው። አመናችሁም አላመናችሁም እንደዚህ ነው የሚሆነው። በምንጸልየው ጸሎት እጅ ተጭኖ ይጸልይልህ፣ ውሃ ላይ ይጸልይልህ፣ ዘይት ላይ ይጸልይልህ፣ የሆነ ነገር ላይ ይጸልይልህ። እጅህን በአፍህ እየጫንክ፣ አረ አንድ ሰው ጮኾ አሜን ይበለ። Look፣ በርጤሜዎስ መጀመሪያ አንድ ጩኸት ነው የጮኸ። ምን እያለ? የዳዊት ልጅ ሆይ ምን በለኝ፣ ማረኝ። ብልጥ ነው በጣም፣ ጩኸት ያውቃል። አጠገብ ያለውን ሰው ጩኸት ታውቃለህ ወይ? ልጅ ለምንድን ነው ሰፈሩ ላይ ሲያልፍ የነበረው? Special ሰው ነው። ያ special ሰው ደግሞ ከእግሩ እስከ ራስ ጸጉሩ፣ ከተወለደ ከተፈጠረበት፣ ገና ሊፈጠርበትም ካለበት ጀምሮ ታሪኩን background ኡ ምን ያለ ያውቃል። ሊዋሸው አይችልም። እነሆ እውር እንድሆን ምክንያት የሆነብኝ ምንድን ነው ነው እያለ ያለው ኃጢአት ነው። መጀመሪያ ታምር አድርግልኝ አይደለም ያለው፣ እጅህን ጫንብኝ አይደለም ያለው፣ ማረኝ፣ ማረኝ። ምን አስቀደመ ስትለኝ የእግዚአብሔርን ምሕረት። ወዳጆቼ ዛሬ ልንገራችሁ፣ የእግዚአብሔር ጉብኝት የዘገየባችሁ ሰዎች ካላችሁ፣ የእግዚአብሔር ፈውስ የዘገየባችሁ ሰዎች ካላችሁ ኃጢአታችሁን ዛሬ በእግዚአብሔር ፊት ተናዘዙት። ኃጢአቱን የሚናዘዝና የሚተዋት ከእግዚአብሔር ዘንድ ይላል ምሕረትንና ፈውስን ይቀበላል ይላል። ተናዘዙ። እግዚአብሔር ሆይ፣ ባላዘዝከኝ መንገድ ሄጄ ይህን በሽታ ይዤ በመጣሁበት። ለዚህ ነው ማርቆስ ምዕራፍ 2 ላይም ያ አራት ሰዎች የሰውየውን ቤት ጣሪያ ነድሎ ከእግሩ በታች ሽባን ሰው ሲጥሉ የናዝሬቱ ኢየሱስ ወዲያውኑ ተነስና አልጋህን ይዘህ ሩጥ አይደለም ያለው። አንተ ሰው ኃጢአትህ ተሰርዮልሃል። What? ኃጢአትህ ተሰርዮልሃል። እዛ የነበሩ ሰዱቃውያን፣ ፈሪሳውያን፣ ሕግ አዋቂዎች ተሰበሰቡና ከአንዱ ከእግዚአብሔር በቀር ኃጢአትን የሚሰርይ ማን ነው? አንተ የዮሴፍ ልጅ ሆነህ ሳለ እንዴት ኃጢአትህ ተሰረየ ብለህ ትሳደባለህ? አምላክ ሆኖ አላወቁም። መለኮት ሆኖ ስጋ ለብሶ ስለመጣ እሱ ሰፈር ውስጥ እንደተወለደ፣ ሰፈር ውስጥ ያንን ስለሚያውቁ ተቆጡ ይላል። ግን ኢየሱስ ምንድን ነው እዛ ጋ ያለው? ሰውየውን ሽባ ያደረገው ምንድን ነው? ኃጢአት ነው። ኃጢአት ነው። ስለዚህ ውስጣችሁንና ልባችሁን ስትፈትሹ ኃጢአት አለብኝ የምትሉ ሰዎች ካላችሁ የመጀመሪያ ጩኸታችሁ ሊሆን የሚገባው ምንድን ነው? ምህረት። አጠገባችሁ ያለውን ሰው ምህረት በሉት። ማረኝ አለ እና ፈውስ እንዳይዘገይባችሁ፣ የእግዚአብሔር ጉብኝት እንዳይዘገይባችሁ አንደኛ መናዘዝ አለባችሁ። ኃጢአታችሁ መናዘዝ አለባችሁ። በማወቅና ባለማወቅ በድዬ ከሆነ፣ በማወቅና ባለማወቅ አሳዝኜ ከሆነ፣ ወዳጆቼ በእግዚአብሔር ፊት ነው የምነግራችሁ። የእግዚአብሔር እጅ በትንቢተ ኢሳይያስ ምዕራፍ 59 ላይ ከማዳን አላጠረችም፣ ጆሮው ከመስማት አልደነቆረችም። በእኔና በእናንተ መካከል እጃችሁ በኃጢአት ምን ብላለች? ረክሳለች። ወዳጆቼ፣ የእግዚአብሔር እጅ እንዴት እንደምትሰራ ከዚህ ቃል በኋላ ስጸልይ ታያላችሁ። እናንተ ግን ድንኳናችሁ ውስጥ በደል እንዳይገኝ፣ ኃጢአት እንዳይገኝ፣ ጉብኝታችሁን እንዳያዘገይባችሁ፣ መታችሁ ተንከራታችሁ እንዳትመለሱ ሰማይና ምድርን በፈጠረ በእግዚአብሔር ፊት ኃጢአታችሁን ዛሬ ምን በሉ? ተናዘዙ። ወንድሜ ላይ አዝኜ ከሆነ፣ በእጄ ላይ ደም ካለ ማረኝ እያላችሁ በእግዚአብሔር ፊት መናዘዝ አለባችሁ። አንደኛ ጉብኝታችን የሚያዘገይ ምንድነው? ኃጢአት ነው። በርጤሜዎስም አስቀድሞ የጮኸው ጩኸት ምንድነው? ማረኝ ነው። ማረኝ። ምሕረት ፈልጎ የመጣ ሰው ካለ ይህንን ያደርጋል። ማረኝ፣ የዳዊት ልጅ ሆይ ምን በለኝ፣ ማረኝ። አለማመን ራሱ ኃጢአት ነው። ንስሐ ግቡ። አለማመን ተፈውሳል ሲባል ካላመን ምንድነው? ኃጢአት። ለኛ ኃጢአት ስንል ወይ መጠጣት ወይ ዝሙት ወይ የሆነ የሆነ ነገር ሊመስለኝ ይችላል። አለማመን ራሱ ምንድነው? ኃጢአት። ማረኝ ብሎ ጮኸ። እዛ ደግሞ አብዝቶ ሲጮህ ኢየሱስ ምን አለ? ሰማው። አያችሁ፣ ኃጢአታችንን ካራገፍን በኋላ ማን ይሰማናል? እግዚአብሔር ይሰማናል። በደላችንን ከላያችን ላይ ካወረድን በኋላ ማን ይሰማናል? እግዚአብሔር ይሰማናል። በዚህም በቤቴል ቲቪ ሆናችሁ የምትከታተሉ፣ በሰባቱም አህጉር ሆናችሁ የእግዚአብሔርን ጸጋ የምትካፈሉ፣ በአልጋ ላይ ተኝታችሁ 20 ዓመት፣ 30 ዓመት፣ 10 ዓመት ለረጅም ዘመን የአልጋ ቁራኛ የዊልቸር ቁራኛ የሆናችሁ ሰዎች፣ መጽሐፍ ይላል የወደቀ አይነሳም የሳተ አይመለስም እንደሚል፣ ብትመለሱ እመለሳለሁ ተብሎ እንደተጻፈ፣ የከበረውን ከተዋረደው ብትለዩ እንደ አፌ ትሆናላችሁ እንደሚል የእግዚአብሔር ቃል፣ ዛሬ በተቀመጣችሁበት በማረሚያ ልትሆኑ ትችላላችሁ። በተለያየ ጫትና በተለያየ አይነት ሱሳሱስ ውስጥ ታስራችሁ ያላችሁ ሰዎች ልትሆኑ ትችላላችሁ። ዛሬ ያላችሁበት ሆናችሁ አንድ ጩኸት ጩሁ። የዳዊት ልጅ ሆይ ማረኝ በሉ። እግዚአብሔር ፊቱን ወደ እናንተ ይመልሳል። እግዚአብሔር እንደገና አንድ እድል ይሰጣቸዋል። የሰው እጅ ሳይኖር ከተኛችሁበት መጥቶ ኢየሱስ ይቀሰቅሳቸዋል። ያላችሁበት ስፍራ ውስጥ የትም ገደል ውስጥ ሊሆን ይችላል፣ የትኛውም ጉድጓድ ውስጥ ሊሆን ይችላል። ተስፋ በቆረጣችሁበት ጉዳያችሁ ላይ፣ እናንተ በጨረሳችሁበት ጉዳይ ላይ ኢየሱስ አንድ ብሎ ይጀምራል። የናዝሬቱ ኢየሱስ አሁን በቤታችሁ ላይ በምህረት ይለፍ፣ በፈውስ ይለፍ፣ በይቅርታ ይለፍ። አሜን፣ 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 አሜን። እስቲ አሜን። ከዛስ ኢየሱስ ምን አለው? እቺን ብቻ ተናግሬ ልጠቅልል ሐሳቤን። ኢየሱስ ምን አለው? ጥሩት። ምን አለ? ጥሩት። ከዛስ ሲገስጹት የነበሩ ሰዎች ምን አሉት? አይዞህ ይጠራሃል፣ ተነስ፣ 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 ተነስ። ለምን? መምህሩ እየጠራ ነው፣ ተነስ። ደስ የሚለኝ ቃል። እሺ፣ ያን ቀጥሎ ምን እንዳደረገ ታውቃለህ? ይጠራሃል ሲባል ማረጋገጫው ሲወስድ ምን እንዳደረገ ታውቃላችሁ? ምኑንም ጥሎ ይላል፣ ጨርቁ ልብሱ ምን ብሎ ይላል? ጥሎ እየዘለለ ለረጅም ዘመን ላዩ ላይ የተጫነውን ነገር ጥሎ፣ ላዩ ላይ ያለውን ቡትቶ ጥሎ፣ ላዩ ላይ ያለውን ድሪቶ ጥሎ መምህሩ ጋር እየዘለለ ሄደ እንደሚል ዛሬ እንደ እግዚአብሔር ነቢይ ላያችሁ ላይ ተነብያለሁ። ያለ እግዚአብሔር እውቅና ላያችሁ ላይ የተጫነ ኮንትሮባንድ፣ ያለ እግዚአብሔር ላያችሁ ላይ የተጫነ በሽታ፣ መርገም፣ ጭንገፋ፣ የትኛውም አይነት እርግማን በናዝሬቱ በኢየሱስ ስም ከላያችሁ ላይ የተራገፈ ይሆን። አሜን ያለ ጮሁ አንድ ሰው ይውሰድ። ከላያችሁ ላይ ይገፈፍ፣ ይገፈፍ። ኦፎሌ ደስተኞች ናችሁ? ይኸው ገባ እኮ ኢየሱስ ቤታችሁ ገባ። የጉብኝት ምዕራፍ ይዞ ገባ። አንተ የረሳውን document ኢየሱስ፣ አንተ በአራት ነጥብ የዘጋውን ነገር ኢየሱስ፣ ያው ኢየሱስ በአራት ነጥብ የዘጋውን ነገር ሊጀምር ዛሬ ገባ የሚል ጮ አሜን ይበለኝ። ውሰድ እስኪ አሜን ብለህ እስኪ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር አውጁ እስኪ አንድ ላይ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ። ስጋዬን አልነጭም፣ ፊቴን አልቧጭርም፣ አምላኬን ለማግኘት ብዙ አልጨናነቅም። እግዚአብሔር ወይ ስለው አቤት አቤት የሚለኝ ሰምቶ የሚመልስ አባት ነው ያለኝ የኔ እግዚአብሔር። አውጁ እስኪ። የሚሰማ የሚመልስ። እጃችሁ ከፍ አድርጉና የኔ እግዚአብሔር ምን የሚል? የሚሰማ፣ የመጨረሻ የሚመልስ። ክብር ክብር ሃሌሉያ፣ ክብር ላንተ ይሁን። ክብር ክብር ሃሌሉያ፣ ክብር ላንተ ይሁን። እጃችሁ ከፍ አድርጉና ኢየሱስ ይበሉ እስኪ። ደጆች ከፈቱ፣ ምስጋና ሰዋለሁ፣ አዜምለታለሁ።
ቃሌ እሱን ጣፍጠ በሞተው ሕይወቴ ነፍስን ሰርቷልና መንግስቱ ይባረክ ስሙም ይክበር ጌታ።
ተንብዩ ሲላችሁ ላይ።
በሮች ከፈቱ፣ ምስጋናን ሰዋለ፣ አዜምለታለሁ ቃሌ እሱን
ገባ ቤታችሁ ኢየሱስ።
በሞተው ሕይወቴ ነፍስን ሰርቷልና መንግስቱ ይባረክ ስሙም ይክበር ጌታ።
እጃችሁ ከፍ አድርጉና ኢየሱስ በሉ እስኪ። ከአያቷ ነው የመጣው፣ ከቅድመ አያቷ ነው የመጣው፣ ከዘር ሐረጓ ነው የመጣሁት። የእሱን ኢኮኖሚ ይዣለሁ፣ ጤናውን ይዣለሁ፣ ደሙን ይዣለሁ፣ ልቡን ይዣለሁ እያለ እየወጣችሁበት እየወጣ፣ የገባችሁበት እየገባ፣ እድሜያችሁን ሙሉ የያዛችሁ የጋኔን እጅ ዛሬ ተሰበረ። እዚህ ቤት መልእክት አለኝ፣ ስሙ። በክፉኛ ጋኔል የያዘው ነገራችሁ ተለቀቀ። በጋኔል እጅ የተያዘው ነገራችሁ ተለቀቀ። ኧረ አንድ ሰው ጮኾ አሜን ይበለኝ። ጋኔል የያዘው ጤንነት፣ ጋኔል የያዘው አገልግሎት፣ ጋኔል የያዘው ትዳር፣ ጋኔል የያዘው ያንተ ነገር በኢየሱስም ዛሬ ተለቀቀ። ኧረ አንድ ሰው ጮኾ አሜን ይበለኝ እስኪ። ያቺ ከነዓናዊቷ ሴት ኢየሱስን እየተከተለችው ነዘነዘችው። ኢየሱስ ሆይ እባክህን ጋኔን ልጄን በክፉኛ ምን አድርጎታልና? ይዞታልና። ምንድነው ዛሬ ጋኔል በክፉኛ ነገራችሁን የያዘ? አንዳንዱ ጤንነቱ ተይዟል፣ ትዳሩ ተይዟል፣ አገልግሎቱ ተይዟል፣ ህይወቱ ተይዟል። እግዚአብሔር እንደዚህ አለ፣ ከዚህ ግቢ ሳትወጡ፣ ወደ ቤታችሁ ሳትደርሱ፣ ጌታ ምስክሬ፣ ሆስፒታል እንኳን ሳትደርሱ ጋኔል ለረጅም ዘመን የያዘውን ነገር ዛሬ ለቀቀው። የተቀመጣችሁ ሰዎች ብድግ በሉና አጠገባችሁ ያለው ሰው ያዙና እንዲህ በሉ፣ ጋኔል የያዘው ነገር ተለቋል በሉ እስኪ። ተንብይ ተንብይ፣ ጋኔል የያዘው ነገርሽ ተለቋል በለያት። ሰበር መልእክት ነው። ሰበር ድምፅ ነው የምሰማው። ከላይ ከዋናው ጣቢያ ነው የመጣው። ከላይ የሚመጣ ከሁሉ ይበልጣል ተብሎ እንደተጻፈ ጋኔል የያዘው፣ ጋኔል የያዘው ያንቺ ጤንነት፣ ያንቺ ትዳር፣ ያንቺ ነገር፣ ያንቺ የሆነው ነገር በኢየሱስም ዛሬ ለቀቀ። ኧረ አንድ ሰው ጮኾ አሜን ይበለኝ። ኧረ አንድ ነገር ጮኾ አሜን ይበለኝ። ያው ስሙ፣ ይቺ ሴት ልጇን ይዛ መታ አይደለም ጋር እየተከራከረች ያለ፣ ቤት አስቀምጣ ነው እየተከራከረች ያለችው። እና መምህሮ ብቻ አንድ ነገር በለኝ። አንቺ እዚህ church ውስጥ ቁጭ ብለሽ ያንቺ ዘር ማንዘር ቤትሽ ውስጥ ይፈታል። አንተ እዚህ ቁጭ ብለህ ቤተሰብህን ያዘ፣ እናትህን ያዘ፣ አባትህን ያዘ፣ ዘርህን ያዘ፣ እውነቴን ነው፣ የዘር ሐረግህን ያዘ። አንተ እዚህ ቁጭ ብለህ ነብይ ነኝ፣ የአፌን ቃል እግዚአብሔር ያከብራል። ጋኔል የያዘው ነገር ዛሬ ይለቃል። እጅ ዘርጋና ይለቃል በለኝስ። እስቲ ብድግ በልና ዝለልና ይለቃል በለኝስ። ጤንነትህን ያዘ። አንተ ብቻ ምን በለኝ፣ ምን በል፣ ምን በል፣ ቃል ብቻ ምን በል አውጣ። ልጄ አንተ እዚህ ሆነ ቃል ስታወጣ ቤት ጋኔል የያዛት ልጄን ምን ያደርጋታል? ይለቃታልና አለ እግዚአብሔር። እንደዚህ አለኝ፣ 2009 የያዘብሽን፣ 2010ም የያዘብሽን፣ 2011 ይሄን ሁለቱን ወር ነገሬ ተይዟል የምትሉ፣ ጤናዬ ተይዟል የምትሉ፣ ኢኮኖሚ ተይዟል፣ አገልግሎት ተይዟል የምትሉ ዛሬ እንደ እግዚአብሔር ነቢይ ላያችሁ ላይ ተነብያለሁ። ጋኔል የያዘውን ነገር ለአንዴና ለመጨረሻ ላይመለስ ላያዳግም በኢየሱስም ለቀቀ። እባካችሁ አጠገባችሁ ያለው ሰው እቀፉትና ነገርህን ለቆታል በሉት። እቀፊውና ነገርህን ለቆታል በሉት። አረ አንድ ሰው ጮ አሜን ይበለኝ። ኦ ኦ በርጤሜዎስ ኢያሪኮ መንደር ውስጥ የተቀመጠው ለካ ኢየሱስ እስኪመጣ ነው። ኢየሱስ ሲመጣ አድራሻ ተቀየረ። ኢየሱስ ሲመጣ ስም ተቀየረ። እኔ ላያችሁ ላይ ተነብያለሁ። እኔ ላያችሁ ላይ ተነብያለሁ። ዞር በይ እያላት፣ ላንቺ አይደለም የመጣሁት፣ ለቡችሎች አይደለም የመጣሁት እያላት፣ no, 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 no፣ ቡችሎች እንኳን ከጌቶቻቸው እንኳን ኦራማሻፕራ የተረፈውን ትራፊ እንኳን ምን ይላሉ? ይገባሉ። እኔ እኮ ዋና ነኝ አላልኩም፣ ቡችላ ነኝ፣ ብቻ ትራፊውን ስጠኛ። Wow! ዞር አለና እንደዚህ አለ፣ በእስራኤል እንኳን እንዲህ ያለ ታላቅ እምነት አላየውም አለ። አንቺ ሴት እምነትሽ አድኖሻል። ጋኔን ልጅሽ ምን ብሎታል? ለቆታል እንዳለ እኔ እነግርሻለሁ። HIV ነው የያዘሽ፣ ካንሰር ነው የያዘ፣ ድህነት ነው የያዘ፣ ጉስቁልና ነው የያዘ። ዛሬ አንድ ዶክተር አንድ ሰው ኦፕራሶን እንደሚያደርግ ዛሬ ቤት ውስጥ ኦፕራሶን የሚያደርግ መምህር ኢየሱስ ገባ። አንተ ሰው እጅ ዘርጋና አሜን በለኝ እስኪ። ምን ያለው መንፈስ ዓለም ላይ ብዙ ሴትና ወንድ ልጆች ቤት ውስጥ surgery እየተደረገ አየሁ። ድህነት surgery ተደርጎ ሲወጣ አየሁ። ወይኔ ሐዋሳ እንጀት ወይ አንድ ሰው ጮ አሜን ይበለኝስ። እሺ በሉ አደ ያው እንዲህ አጠገባችሁ ያለውን ሰው ጨብጡትና ጋኔል የያዘውን ነገርን ለቆታል በል። ፍርድ ቤት አትንከራተትም፣ ሆስፒታል አትንከራተትም። የተቀባ ነቢይ አለ እዚህ ቤት ተነብያለሁ። እግዚአብሔር ምስክሬ ነው ምላችሁ የቤተ ፋጌን አፈር በመርገጥ ብቻ ኢየሱስ ስላለበት የእውነት ነው ምልሽ፣ ሆስፒታል መሄድ ሳይገባ፣ ፍርድ ቤት መሄድ ሳይገባ በእውነት በያዝኮ ስልክና አድራሻ አንድ ነገር ይሰማል። ጋኔል የያዘው ለቆታል።
ቤቴል ቲቪ።
ጋኔል የያዘውን ጨብጠውና ጋኔል የያዘውን ለቆታል በለው። ማን ይጠራሃል? ንገሩኝ። ማን ይጠራሃል? ዝም በል ጸጥ በል ምናምን ያሉት እኮ ነው። ዝም ብለህ ነው ኢየሱስ ኢየሱስ የምትለው ዝም ብለህ ነው ምናምን ጸጥ በል ዝም በል ምናምን ሲሉት አራ መምህሩ እየጠራ ነው። እስኪ አጠገባችሁ ያለው ሹክ በሉት በጆሮ፣ አራ መምህሩ እየጠራ ነው በሉ። አትፍራ እባክህ፣ ተዋወቅ። በዛም አራ መምህሩ እየጠራ ነው በሉት። አንድ ሰው ጮ አሜን ይበለኝስ። በስማም ምኑን ጥሎ ይላል፣ ልብሱን ጥሎ ኮተቱን ጥሎ እየዘለለ ደስ እያለው ወደ ማን ሄደ ይላል? ወደ ኢየሱስ ሄደ። ለዛም ስሙ ተቀየረ። በርጤሜዎስ ነው። በርጢ አለው ኢየሱስ አቆላመጠው። በርጥዬ ምን ላድርግልህ አለው። ኧረ በስመ አብ! ኢያሪኮ ውስጥ የነበሩ ሁሉ፣ እዛ አጠገቡ የነበሩ ሳንቲ ሲለምኑ የነበሩ ለማኞች ሁሉ እውነት ነው ኢየሱስ ነው የሚያወራው። በርትዬ ቶሎ በል እስኪ አሁን busy ነኝ፣ አገልግሎት እየሄድኩ ነው። ምን ላድርግልህ አለ። ምን እንዳደርግልህ ትወዳለህ? የናዝሬቱ ኢየሱስ እኔ ዛሬ ሳንተ አይደለም የምጠይቅህ፣ እስኪ እጅህን ጫንብኝና ነገን እንዳላይ ያደረገኝ ለዘመናት አብሮኝ የተጣበቀውን ዘመናት ላይ የተከመረው የተከማቸውን ይህንን ኮልኮሌ አንዴ ሲገልብጥልኝ አለው። My God! እጁን እንኳን አልጫነበትም። ሂድ፣ እጁን አልጫነበትም። እንደ እምነትህ ይሁንልህ አለው። በዚያን ሰዓትም ምን አለ ይላል? እያየ ብድግ በይ፣ ብድግ በይ፣ ብድግ በይ፣ እያየ በይ ሲባካች ተራመድ፣ ተራመድ፣ እያየ ሄደ በሉስ ያለ ተራመድ፣ እያየ ሄደ በሉስ እያየው ሄዳለሁ።
በሉስ፣ እያየው ይሄዳለሁ በሉስ። ጠላት እያየ፣ ደጋሚ እያየ፣ ሟርተኛ እያየ፣ መተተኛ እያየ ዛሬ ጓደኞቹ እያዩ፣ ጎረቤቶች እያዩ፣ ሊወድቅ ነው፣ ያለ አቅሙ ነው የሄደው እያሉ እያዩ እነሱ እሱ እያየ እያየ ሄደ። ዛሬ ተነብያለሁ ላያችሁ ላይ፣ በእውነቴን ነው የምላችሁ። ልታብጥ ነው፣ ልትቀበር ነው፣ ሊያበቃላት ነው፣ ሊያከትምላት ነው እያዩ፣ አንቺ ግን ከዚህ ቀን በኋላ በሰፈር ላይ፣ በአካባቢ ላይ፣ በመስሪያ ቤት ላይ እያየሽ ቅባት ይዘሽ፣ እያየሽ ሞገስ ይዘሽ፣ እያየሽ prosperity ይዘሽ፣ እያየሽ ክብር ይዘሽ፣ እያየሽ ኃይል ይዘሽ፣ እያየሽ ዮ ዮ ዮ ዮ። አንድ ሰው ጮኾ አሜን ይበለኝ። እያየ፣ ኧረ እባካችሁ አጠገባችሁ ያለው ሰው እያየ ሄደ በሉስ። ተመልሶ ለመነ ነው የሚለው። ተመልሶ ተቀመጠ ይላል። ተመልሶ ጠየቀ ይላል። ምን አለ ያለ? እያየ። ኧረ አትቁም፣ አትቁም፣ ዝም ብለህ እያየ በልስ። ይታየኛል። ሟርተኛ እያየ ያንቺ ነገር ወደ ማዶ ወጣ፣ ወደ ማዶ ወጣ፣ ወደ ማዶ ተሻገረ። 2011 አሮጌ ነገር የለም። የቸርነት ዓመት ነው የሚል አሜን። የቸርነት ዓመት። እያየ፣ አጠገቡ ያለውን ሰው እያየ ተከትሎት ሄደ በሉ። አንዴ ሶስት ጊዜ። አንድ፣ እያየ ተከትሎት፣ ሁለት፣ ዶክተሩ እያየ ትሞታለህ ያለው እያየ፣ አራ እድሜ አጭር ነው ያለው እያየ፣ ነገር አብቅቷል ያለው እያየ፣ ማን ነው አንድ ሰው ዘሎ እያየ ሄደ በሉስ። የሚገርማችሁ ነገር እያየ ብቻ አይደለም የሚለው፣ ተከትሎት። ያው ልንገርህ፣ ከዚህ በኋላ፣ ከዚህ ፕሮግራም በኋላ በሽታ ተከትለ ሳይሆን፣ መርገም ተከትለ ሳይሆን፣ የናዝሬቱን ኢየሱስን፣ ጌታ ምስክሬ ነው የምላችሁ። እዚህ ቤት እያላችሁ እንዲህ ሆነ፣ ጎረቤት ተበጠበጠ፣ ሰፈሩ ተበጠበጠ፣ ድንኳን ተጣለ፣ ሐዘን ሲጠበቅ ምስጋና ሆነ። በእውነት ውድቀት ሲጠበቅ መነሳት ሆነ። መጥፋት ሲሆን እግዚአብሔር ምስክሬ የሚያመነ ሰው ጮኾ አሜን።